70,000 subscribe ነበረኝ። ከዛም ከመጣሁ በኋላ ጦርነት ነበረ። ዘጋው በልጁ ምክንያት ነው። ያው ልጁ መናገር አስፈላጊ ነው እንዴ? ቀከኝ ማለት ነው። $200 ክፈይና ላንሳል።
Hi፣ ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም የምትኖሩ የቴዲ ራያ ቤተሰቦች እንደምን አላችሁ? እኛ አለን፣ ፈጣሪ ይመስገን። እንግዲህ ዛሬ ከሩታ ብቅ ብያለሁ ማለት ነው። ማታቋት ካላችሁም ሩታ ትባላለች። በሳውዲ አረቢያ እንግዲህ በጣም ታዋቂ YouTuber ነበረች፣ ግን ለብዙ ጊዜ ጠፍታለች። አሁን ስለተገናኘን አንዳንድ ጥያቄ ጠይቃታለሁ። YouTuber ታዋቂ ነበረች፣ ግን ጠፍታለች ለጊዜው። አሁን ያለመጠየቅ ነው አንቺ ፈልጌ የመጣሁት ማለት ነው። ለምን ጠፋሽ ለማለት ነው። ከዛ በፊት ሰላም በያቸው።
ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? ሁሉ ሰላም፣ እኔ እግዚአብሔር ይመስገን አለሁ። የጠፋሁት 70,000 subscribe ነበረኝ እና ተዘጋብኝ ማለት ነው በሆነ ልጅ ምክንያት። ለዛ ነው የጠፋሁት። እና ደግሞ ሀገር ገብቼ ነው፣ 3 ወር ምናምን ነበር እስር ቤት ታሰርኩት እና ከዛም ከመጣሁ በኋላ ጦርነት ነበረ፣ ስልኬንም ተሰረኩኝ። So ለዛ ነው የጠፋሁት እና አሁን በአዲስ ከፍቻለሁኝ ያኛው ስለተዘጋብኝ።
ከዚህ በፊት እኔ አዲስ እያለሁ ስታበረታታኝ ነበረች። በጣም ጎበዝ YouTuber ነች። ግን አሁንም ቢሆን ብዙ ጥያቄ የምጠይቅሽ ነገር ምንድን ነው? እንዴት ተዘጋ? ለምን ተዘጋ? ይሄ ነው እኔ የምጠይቅሽ ጥያቄ ማለት ነው።
ያ አሪፍ ጥያቄ ነው። እንዴት ተዘጋ? የተዘጋው በልጁ ምክንያት ነው። ያው ልጁ መናገር አስፈላጊ ነው እንዴ?
ማለት ያዘጋሽ ሰውዬ ምን ሆኖ ነው ያዘጋሽ ወይስ?
ያዘጋብኝ የመጀመሪያ የራሴን ቪዲዮ ነበር የምሰራው እና ያው መዳም ቤት ሆኜ አልተመቸኝም የራሴን ቪዲዮ ለመስራት። ከዛ ላይ ከኢንስታግራም ከቲክቶክ ምናምን እያረኩኝ ዩቲዩቡ እንደዚሁ እንዳይሆን ቻናሉ ብቻ እየለቀኩኝ ነበረ እና የሆነ ሰዓት ላይ የሰው ቪዲዮ ለቀኩኝ ማለት ነው። የሰው ቪዲዮ ለቀኩኝ፣ የእሱን ቪዲዮ ለቀኩኝ። እሱም ልጁ ደግሞ ልክ እንደኔ አይነት ቪዲዮ ነው የሚሰራው። Like ስለ ሰዎች ነው የሚያወራው፣ የሰዎችን ቪዲዮ ምናምን ነው post የሚያደርገው እና ያን ያክል ይከፋብኛል ብዬ አላሰብኩም፣ እሱም የሚያደርገው ነገር ስለሆነ። ከዛ የእሱን ቪዲዮ ጫንኩኝ። ከዛ strike ላከብኝ ማለት ነው። ከዛ አንሳልኝ ምናምን ስለው $200 ክፈይና ላንሳልሽ አለኝ ማለት ነው። So ጥፋቱ የኔ ነው በእርግጥ መጀመሪያ፣ ግን ብሩንም ልክፈልህ ብየው ነበረ። እንደዛ ስለው ፈቃደኛ አይደለም። Just አላቅም።
ስለዚህ copyright አስልኮ ብርም ጠይቆሽ ነበር ማለት ነው።
አዎ፣ እንዲያነሳልኝ።
ግን እኔ እንደዛ አይነት ሰው ማለት የሀበሻ አንደኛ ነው ኢትዮጵያዊ ነው ወይስ ምንድን ነው?
እኛ እኮ ኢትዮጵያኖች ነን፣ ሀበሾች ናቸው ብዙ ጊዜ ክፋት የምናስበው ሰው ሲያድግ ላይ። አሁን ከሱ እኔ በጣም ትንሽ ነኝ። Like የኔም subscribe ምንም በሁሉም ነገር አንሰዋለሁኝ እና እኔ ማበረታታት ነው ያለበት እንጂ መጀመሪያ የኔ ጥፋት ነው፣ ጥፋቴን አምናለሁኝ። የእሱን ቪዲዮ
አይ በነገራችን ላይ ጥፋት የለውም ማለት የአንድ ሰው በክፋት ካልሆነ የተለቀቀው ለጥሩ ነገር ከሆነ ለመዝናናት ከሆነ ምን ችግር
ብዙ ታይቶ ነበር። ሰው ወደ 80 ምናምን ሺህ ታይቶ ነበር እና እሱ ጋር ራሱ ያን ያክል አልታየም። ለዛ ነው በጣም ተናዶ የለቀቀው፣ እንትን ያለብኝ፣ strike ያላከብኝ። እና ደግሞ ያ ቪዲዮ የሰው ቪዲዮ ነው፣ like የሱ ቪዲዮ አይደለም። እንደዚህ አቀናብሮ ምናምን የለቀቀው ቪዲዮ ነው። ስለዚህ
ስለዚህ
Already አሁን ተዘግቷል። ምንም ማድረግ አይቻልም።
ችግር የለውም። አሁንም በአዲስ ስለመጣች እንግዲህ አዲስ ዩቱባ እናበረታታ ትላለሁ። በተለይ በሳውዲ አረቢያ የምትኖሩ እህቶቻችን አብዛኛችሁ እንደምታውቋት ተስፋ አደርጋለሁ። ደግሞ የማያውቅስ አለ ብዬ አልገምትም። ምክንያቱም በጣም ይታይልሽ ነበረ። በጣም እኔ ራሱ እየደወልኩ share አድርግልኝ ምናምን ስልሽ ስለነበረ እና ኢትዮጵያ ገብተሽ እንደዚህ ዩቱብሽ ተዘግቶ ምናምን በጣም ከባድ ነው። እና አንዳንድ ሰዎች አንድ ሰው የሆነ ነገር ከፍ እያለ በሄደ ቁጥር ወይ ጥሩ ነገር ሲያገኝ የሆነ ምቀኝነት የሚሰማቸው ሰዎች አሉ። አሁን ለምሳሌ ምን ችግር አለው? አንድ ቪዲዮ እሱም የሰው ነው የለቀቀው፣ ግን እሷ አውርዳ ብትለቀውም በምንም ፖለቲካ የለው፣ ምን የለው፣ ምን የለው፣ ነፃ ቪዲዮ ነው አይደለ? ስለዚህ ማዘጋት ምን አስፈለገ ነው አሁን የእሱ የገረመኝ ነገር። አንድ ቪዲዮ ለምን ታየ ነው ወይስ ምንድን ነው? ወይ የተናገርሽው ነገር የለም አይደል?
ምንም ያልኩት ነገር የለም። በምንም አንገናኝም። ልጁ አሜሪካ ነው የሚኖረው።
Already ከኔ በጣም የተሻለ ልጅ ነው። እኔ ደግሞ እዚህ ቤተሰብ አስተዳድራለሁ፣ አረብ ሀገር ነኝ ያለሁት። ስመጣ በጣም ልሰራበት ፈልግ ነበረ እዚህ ሀገር ስመጣ በጣም በጣም ማለት ነው። እና ያው በሰዓቱ በጣም ነበር የተሰማኝ፣ በጣም ነበር ያለቀስኩት፣ በጣም ነበር ያዘንኩት።
ችግር የለውም። አሁንም ይመጣል።
ግን ሊረዳኝ አልቻለም ልጁ። እያለቀስኩ ነበረ ራሱ የነገርኩት ግን
አይዞሽ፣ ችግር የለም። አሁን ደግሞ እንግዲህ የቴዲ ራያ ቤተሰቦች አበረታቷት፣ አይዞሽ በሏት። ምክንያቱም ምንድነው እሷ የምትሰራው ስራ ራሱ በጣም የሚያዝናና ነው እንጂ ክፋት የሌለው አልነበረም። ነገር ግን አንዳንድ ሰዎች በክፋት ለምን ታየላት ቪዲዮ ብሎ በጣም እኔ እንጃ እንደዛ አይነት ሰው አለ ብዬ አልገምትም ነበር። ነገር ግን ስንት ደጋግ ሰዎች እንዳሉ ሁሉ ክፎችም አሉ። ስለዚህ በተለይ አንዳንድ ሰዎች አላችሁ የሰው ቪዲዮ የምትለቁና ከሩታ ብትማሩ አሪፍ ይመስለኛል። የሰው ቪዲዮ ባትለቁ።
የሰው ቪዲዮ መልቀቁ አስፈላጊ አይደለም። የራስን ነገር መስራት ነው አሪፍ ነው። እኔም የሰው ቪዲዮ የሰራሁት በፊት የራሴን ነበር የምሰራው። ነገር ግን አሁን ስራ ላይ ሆኜ አልተመቸኝም የራሴን ቪዲዮ ለመስራት እና ምንም ክፋት የለውም። Like ከኢንስታግራም ከቲክቶክ የተቀናበሩ ቪዲዮዎችን ነው እንጂ የሰው ቪዲዮ ሙሉ ቪዲዮ አንጥቼ ራሴ ቻናል ላይ ለቅቄ አላውቅም። እና እሱም አቀናብሮ ስለለቀቀው ያንን ነው የለቀኩት። Already እሱ ያቀናበረው ስለሆነ ነው እንደዛ ያደረገ።
እኔ የገረመኝ ነገር እሱም የምሰራው የሰው እንትን እያለ ነው የሚለቀው። ለምን ለራሱ የሰው እየለቀቀ እኔ እኮ እንዴት ነው ምን አይነት ክፋት ብኖረው ነው? ከምር እውነት ለመናገር ለምንድን ነው እኛ ጥሩ ነገር ብንሰራበት ምን ችግር አለ? ግን
የኔም ጥፋት ነው ብዬ የማስበው የሰው ቪዲዮ መልቀቅ አስፈላጊ አይደለም። ምንም አይነት ነገር ቢሆን like እየሄዳችሁም ቢሆን የራሳችሁን ቪዲዮ መስራት እንደዚህ መንገድ ላይ እየሄዳችሁ ራሱ ምንም ራሱ ባታወሩ የራሳችሁን ብትለቁ ይሻላል የሰው ቪዲዮ ተለቆ view ከማግኘት። እና እኔ ደግሞ ያን በሰዓቱ አልተመቸኝም። መዳም ቤት ነው የምሰራው። Like ስራው ሲከብደኝ ነው የሰው ቪዲዮ መልቀቅ የጀመርኩት እንጂ በመጀመሪያ ድራማዎች ምናምን እስከ 600,000 ምናምን እስከ ግማሽ ሚሊዮን በጣም ብዙ ይታይልኝ ነበረ። እንደዚህ አይነት ቪዲዮ ስሰራ መጀመሪያም YouTuber ም ብዙ አልነበረም በፊት።
YouTuber ኦችም ስላልነበሩ።
ቲክቶክ አልነበረም።
በጣም ታዋቂ ነበረች። ስንት ጊዜ ነው share ያደረግሽው?
ብዙ ጊዜ ይሆናል።
እና ያም ሆነ ያም በዛ አጋጣሚ በአካል ስላገኘሁሽ share ስላደረግልኝ ስለነበርሽ በጣም አመሰግናለሁ። ዩቱብ ይመለስልሻል።
ይገባኛል።
እና አሁን ደግሞ እስቲ እኛ ደግሞ እናበራታታት። በቃ ሩታ አይዞሽ፣ 70,000 subscribe አሁን ነገ ይመለሳል፣ ችግር የለውም። ግን ልጁ እውነት ለመናገር እኔ እንጃ ካስፈለገም እሱ ስሙም ሁሉ ነገሩም ይዤላችሁ እመጣለሁ በቀጣይ። ነገር ግን ጥሩ አይደለም።
Like ያወራናቸው የተመላለስናቸው ምናምን ነገሮች ወይስ የላኩለት ሁሉ ነገር አለ ግን
ሁሉም ነገር እና ለክፋት ባንሰራ በዛ አጋጣሚ ብታዩ ቪዲዮ ብትችል share አድርግላት፣ ካልሆነ ደግሞ አዎ።
በጣም።
እና ምንድነው የምለው እኔ እንጃ ለክፋት አንስራበት። ሁሉ ነገር በቃ ሰው አሁን የእሷ ተዘጋ አይደለም ምን ተጠቀመ እሱ? ምንም አልተጠቀመም እኮ።
ምንም እኔ ጥቅም ቢያገኝበት እኮ ምን ችግር የለውም።
ትከፍታለች፣ ችግር የለውም።
አሁን መጥፎ ነገር መልካም ነገር አድርገን የምናጭደው መልካም ነገር አለ። Like የሆነ feedback አለን የምንቀበለው ነገር። ግን መጥፎ ነገር አድርገን ምንድን ነው የምንጠቀመው? ምንም የምንጠቀመው ነገር የለም። ያንን ሰው ከመጉዳትና ከማስለቀስ በቀር ምንም የምናገኘው ነገር የለም እና
ችግር የለውም፣ አይዞሽ።
እኔ እንደዛ ስላደረገኝ በጣም ብዙ ነገር ሆኛለሁኝ በሰዓቱ። አሁን already ስለረሳሁት ስለተጽናናሁኝ ምናምን ነው እንጂ
70,000 subscribe ግን ከባድ ነው።
ይከብዳል፣ በጣም ከባድ ነው። እና ዘካርያስ ኪሮስ ራሱ ታውቁታላችሁ። እሱን ራሱ ዩቲዩብ ያስጀመርኩት እኔ ነኝ። በጣም ብዙ ጊዜ ጀምር ብየዋለሁ። Like ጥቅሙን አውቀዋለሁ።
ብዙ የአረብ ሀገር ልጆች ሲጀመር ከአንቺ ብዙ እኔ የማውቃቸው እኮ አሉ ከአንቺ በኋላ የጀመሩ፣ ነገር ግን አንቺም ስታበረታታቸው የነበሩ ብዙዎች አሉና በዛ አጋጣሚ ሁላችንም ተባብረን እንግዲህ ሩታ አይዞሽ በርቺ ብለን subscribe እያደረግን እናበረታታት። ምን ነበር አዲስ ዩቲዩብሽ የከፈትሽው?
Life in Ethiopia ነው የሚለው። የተለያዩ ገበያዎችን፣ የቤት ዋጋዎችን ምናምን ብዙ ነገሮችን ጠቃሚ ናቸው ብዬ የማስባቸው like እቃዎች ምናምን። ያው እኔ እዛ ሳውዲ አረቢያ ስላለሁኝ አረብ ሀገር ያሉ ሰዎች like ምን ይዘው መምጣት እንዳለባቸው እዚህ ያለው ዋጋና እዛ ያለውንም ስለማውቀው በዛ ዙሪያ እሰራለሁኝ ብዬ አስባለሁ ወደፊት እንደ እግዚአብሔር ፈቃድ።
Yeah.
አዎ። እና በዛ አጋጣሚ እኔ ደግሞ ማስተላለፍ የምፈልገው ምንድን ነው፣ አንዳንድ ሰዎች ቪዲዮ ማለት ለሰው copyright ለመያዝ፣ ለሰው ለማዘጋት የምንሮጥ ሰዎች አለንና ልቦና ይስጠን። ከምር እውነት ለመናገር ተባብረን ሁላችን ብንሰራ ምን ችግር አለው? YouTube ነው የሚከፍለን አይደለም? ስለዚህ ለሰው እንዲዘጋበት ሳይሆን በቃ እንዲበረታታ እናድርገው። በተለይ ነጮቹ እኔ የማደንቅላቸው ነገር አብዛኛው ሂንዶች ምናምን ምናምን የመሳሰሉ እነዚህ አብዛኛው YouTuber ነው። ነገር ግን ምንም ክፋት የላቸውም።
አሁን የእነሱ 100,000 ከታየ፣ የእነሱ የነጮቹ ቢያንስ 10,000 like አለው። የእኛ 100,000 ከታየ like 500 ወይ ደግሞ 200 like ነው ያለው እና like
እና ለክፋት አንስራበት ነው። እንዲያው አዳዲስ YouTuber ኦች ብናበረታታ ደስ ይለኛል። ምክንያቱም ምንም ችግር የለውም። እሱ የሚሰራው ሌላ ቪዲዮ፣ አንተ የምትሰራው ሌላ፣ ማንም የሚሰራው ሌላ። ስለዚህ በቃ አዲስ የሚጀምሩ ሰዎችም እናበረታታቸው እንጂ ለማዛጋት ምናምን ምናምን አንሩጥ። አሁን ችግር የለውም። ሩታ 70,000 subscribe ነበራት፣ ተዘጋ አይደለ? ችግር የለውም ይከፈታል። ነገር ግን ለክፉ አንስራበት ሁላችንም ቢሆን። አሁን ለእኔ ቪዲዮ አንድ ሰው ብለቀው በቃ ወይ የሆነ ነገር መምከር አለብን። በክፋት ከለቀቀው አዎ ችግር የለውም። Copyright ን ብናዝዘው ብናዘጋውም ችግር የለውም።
ግን ይጠቅመው ነበረ ብሩ $200 ቢያንስ ከዛ በላይም ቢለኝ ሊከፍለው ይችል ነበረ። ብሩ ይጠቅመው ነበር ለሱ ከፍየው ቢሆን፣ ለእኔ መልሶልኝ ቢሆን ለእኔ የምጠቀምበት ነበረ። ያው በነበር አለቀ፣ already አልፏል።
ችግር የለውም አልፈዋል። አሁንም አያሳፍሩንም። እንግዲህ subscribe እንደሚያደርጉሽ
ያደርጉኛል ብዬ አስባለሁ።
አዎ፣ አይዞሽ። አዲስ ገብታለች። ምንድን ነው ያልሽው ስሙ?
Life in Ethiopia።
Life። እኔ ራሱ subscribe አድርግሻለሁ እስካሁን አላደረግሽም።
አመሰግናለሁ።
እና ሁላችንም እየገባን የመጀመሪያ comment ላይ link አስቀምጥላችኋለሁ። ሩታ እህታችን subscribe በማድረግ እናበረታታት፣ አይዞሽ እንበላት። ከዛ ደግሞ አንዲት ማለች እዚህ subscribe እያደረገች ነው። ዴሊና ዴሊ።
ሰላም ሰላም፣ እንዴት ናችሁ? ጨርሹ ትንሽ ለመረበሽ ብዬ ነው።
ችግር የለም። ከዛም subscribe አድርጊያት።
Okay፣ ታደርገኛለች።
አዎ፣ ግዴታ ግዴታ።
አሁን የምንሰራው ብዙ ቪዲዮዎች አሉ። ደሊናም አለች፣ ሩታም አለች፣ እኔም አለው። እንግዲህ እንደዛ እያለን አንዳንድ ቪዲዮዎች እንሰራለን፣ ፈታ እናደርጋችኋለን። ደሊናም በዛ አጋጣሚ ማታቋታላችሁ እንዴ?
ያውቋታል።
አይ ማታቋት ካላችሁ subscribe እያለች ነው።
በረበሽ ደስ ይላችኋል።
ውጭ ያላችሁ ሰዎች ብትከታተሉኝ ይጠቅማችኋል ብዬ አስባለሁ። ለእናንተ የሚጠቅማችሁን ነገር ነው የምሰራው።
በተለይ ከውጭ ሀገር
ብታበረታቱኝም ለእኔም ደስ ይለኛል
አይዞሽ፣ አበረታትሻለሁ
ብዬ አስባለሁ። የምር አዎ።
አሁን ራሱ ለ subscribe አግኝተሻል።
Wow።
እኔና ደሊና አስተላልፍ መልእክት ካለ ደሊናም ካለ የምታስተላልፍ
ምንም የለም፣ እንዳይበዛባቸው።
በቃ አብረን እንመጣለን። ከእንግዲህ አንጠፋም። መልካም ቆይታ።
ቻው።
Subscribe ማድረግ እንዳትረሱ። ለሩታ እውነት ለመናገር እናበረታታት። እውነት እውነት ከባድ ነው።
ያደርጉኛል ብዬ አስባለሁ።
70,000 subscribe ማለት በጣም ከባድ ነው።
ፈቃዳችሁ ከሆነ።
ነገር ግን ጎበዝ ነች፣ ጠንካራ ልጅ ነች። ማለት ያ ሁሉ subscribe
ጠንካራ አይደለሁም። በሰዓቱ በጣም ነው ያለቀስኩት።
አይ እንግዲህ እንደዚህ ቁመሽ መሄድሽ ራሱ እኔ በጣም ነው ያደነቅኩት።
የምር በጣም ተሰብሬ ነበረ። እንዴ ምን ሆናል? ጠላት እጅ አንሰጥም። Yeah።
አዎ ለጠላት እጅ አንሰጥም። እኛ ደግሞ እሱ ክፉ እንደሆነ ሳይሆን መመለስ ያለብን እኛ ደግሞ አንዳንዴ በቃ እነሱ ቢያዘጉባትም ማለት ቢያዘጉብሽም እኛ ተባብረን subscribe በማድረግ አይዞሽ እንበላት። እንደ ድሮሽ ትቀጥያለሽ፣ አይዞሽ
ብዬ አስባለሁ።
እንወዳችኋለን። በቃ አይብዛችሁ።
እና ሰላም ሁኑ። Bye። በዛባችሁ ቪዲዮ።
ቻው።